በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ በተወደደ ቀን ልመናህን ሰማሁ እንዳለ እግዚአብሔር በክብሩ ላቅ ያለ እንዲሁም ከሰባቱ መላእክት አንዱ ሩፋኤል ዓመታዊ ክብረ በዓሉ ጳጉሜ 3 ታስቦ ይውላል። ይህ መልአክ የሰዎችን ልጆች ልመና ሰማያት በሚከፈትባት በዚህች በተባረከች ዕለት በልዑል መንበር ፊት የሚያሳርግ መልአክ ነው። ሹመቱም በሕማም ሁሉ ላይ ነው፣ ያድናል ይፈውሳልም። በተለይም የእህቶቻችን የእናቶቻችን ታዳጊ ረዳት ባለሟል ነው። በተለየ ስሙም ፈታሔ ማኅፀን ይባላል። ሴቶች ለመውለድ በቀረቡ ጊዜ ምጣቸውን ያቀላል፣ በሰላምም እንዲወልዱ የሚራዳ መልአክ ነው። ስለዚህም በነገው ዕለት በተለየ መልኩ ጸሎታችንን እንዳያሳርግልን ልንማጸነው ይገባል። ይህን ካሳሰብናችሁ አይቀር ስለ ሊቀ መልአኩ ቅዱስ ሩፋኤል ትንሽ እንበላችሁ። በመላእክት ዓለም በነገድ ተከፍለውና በሊቀ መላእክት ሹመት ቅዱሳን መላእክት ፈጣሪያቸው እግዚአብሔርን እያመሰገኑ ዘውትር ያገለግላሉ። ከሰባቱ ሊቃነ መላእክትም ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ በሦስተኛ ደረጃ ሊቀ መላእክት የሆነው ቅዱስ ሩፋኤል የተሾመበትና የከበረበት ዕለት ጳጉሜ 3 ታላቅ በዓል ነው። በመጽሐፈ ስንክሳር እንደተጻፈው ሐዋርያት የቅዱስ ሩፋኤልን ክብሩን ያስረዳቸው ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስን በለመኑት ጊዜ ከሦስተኛው ዓለም ውስጥ የመላእክት አለቆች ቅዱስ ሚካኤልን፣ ቅዱስ ገብርኤልንና ቅዱስ ሩፋኤልን እንዲመጡ አዘዛቸው። እነርሱም መጥተው በታላቅ ደስታ ለክብር ባለቤት ለጌታችን ለኢየሱስ ክርስቶስ ሰገዱ። ጌታችንም ቅዱስ ሩፋኤልን እንዲህ አለው፣ የክብርህን ገናናነት የባልንጀሮችህንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታችን ሰገደ፣ እንዲህም አላቸው፦ ደገኛው የመላእክት አለቃ ሚካኤል ለሁሉም የመላእክት አለቃቸው ነው። ስሙም ይቅር ባይ ይባላል። ሁለተኛም የመላእክት አለቃ ቅዱስ ገብርኤል ይባላል። የስሙም ትርጓሜ አገልጋይም ጌታም የሆነ የዓለሙ ሁሉ እመቤት የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበሰራት ነው። የእኔ ስሜ ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአት በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ። በ23ቱ የመላእክት ነገደ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝና አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የ1000 ዓመት ተድላ ደስታ የክብር ጽዋን በሚሰጣቸው ጊዜ ለቅዱሳኖቹ በጎ ነገርን እንድንሰጣቸው ያዘዘኝ ሩፋኤል እኔ ነኝ። ደግሞም በዚህች ቀን ከዕፀ ሕይወት አዝቅ ወስጄ ለተመረጡ ክርስቲያኖች በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። የሰማያት መዛግብትም ከእጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታቸዋለሁ እዘጋቸዋለሁም። በምድር ሰው ባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ ከመከራው በችግሩ ረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር ስሜን የሚያስብ ወይም በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን ምጽዋትን የሚሰጥ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝ ያከበረኝ ጳጉሜን 3 ቀን ነው። ወደ ኢየሩሳሌም ሰማያዊት እስከማስገባው በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይ ከቶ እንደ እርሱ ያለ የማይገኝ መዓዛው እጅግ ጣፋጭ በሆነ ሽቶ ነፍሶቻቸው እርሱን በማሽተት ደስ እንዲላቸው አደርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስክትቆሙ እጠብቃችሁ ዘንድ ከእኔ እርዳታን ሹ። የዚህ የመላእክት አለቃ የከበረ መልአክ ሩፋኤል ተአምራቶቹ ብዙ ናቸው። በተከበረች በጳጉሜ 3 የጦቢትን ዓይን ያበራና የራጉኤልን ልጅ ተቆራኝቷት ከነበረው ጋኔን ያላቀቃት ይህ መልአክ ነው። በመጽሐፈ ጦቢት ታሪኩ እንደተጻፈው በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጦቢት የተባለ ጽኑ እስራኤላዊ ነበር። እግዚአብሔር በስልምናሶር ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ የተሾመና ለወገኖቹም ምጽዋት የሚሰጥ በጎ ሰው ነበር። ሐና ከምትባል ሚስቱም አንድ ልጅ ነበረው። ንጉሥ ስልምናሶር ከሞተ በኋላ ግን በሰናክሬም ዘመነ መንግስት ከሹመቱ ስለሻረው ወደ ምድያም ምድር መሄድ አልቻለም። በዚያን ጊዜ ሳራ የምትባል የራጉኤል ልጅ አስሞዲየስ የሚባል ጋኔን አድሮ ያገባቸውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህም እየሆነ በጠቅላላው 7 ድረስ ያሉትን ባሎቿን ገደለባት።
የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር ጦቢት ሸምግሎ ስለነበር ልጁ ጦቢያንን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ሥራ እንዲሰራ አጥብቆ ከመከረው በኋላ በመጨረሻ ልጁ የኑሮ ጓደኛን እንዲፈልግ ከአብርሃም ከይስሐቅና ከያዕቆብ ዘሮች ወገን የሆነችውን እንዲያገባ ከዚህም ሌላ ከገባኤል ዘንድ በአደራ ያስቀመጠው ገንዘብ ስለነበር እርሱ በሕይወት እያለ ቢያመጣው እንደሚሻል ነገረው። ጦቢያንም የአባቱን ምክር ሁሉ በጽሞና ካዳመጠ በኋላ የነገረውን ነገር ሁሉ እንደሚፈጽም ቃል ገባለት። ሆኖም ግን ከገባኤል ጋር ስላለው ገንዘብ ማምጣት ስለማይቻለው ሀገሩን አያውቀውምና የአባቱን እርዳታ ጠየቀ። በዚህን ጊዜ ጦቢት ልጁ ጦቢያን አብሮት የሚሄድ ሰው እንዲፈልግና ደሞዝ የሚሰጠውም ቢሆን ከእርሱ ጋር የሚሄድ አንድ ሰው ግድ እንደሚያስፈልገው ነገረው። ጦቢያም አብሮት የሚሄደውን ሰው ለመፈለግ በሄደ ጊዜ አንድ መልከ መልካም ጎበዝ ሰው አገኘ። ይኸውም መልአኩ ቅዱስ ሩፋኤል ነበር። ነገር ግን መልአኩ መሆኑን ፈጽሞ አላወቀም ነበር። ጦቢያም መልአኩን ሰው መስሎ እንዳገኘው ሀገሩን ታውቅ እንደሆን ሜዶን ክፍለ ሀገር ወደ ራጌስ ከእኔ ጋር መሄድ ትችላለህን? በማለት ጠየቀው። ቅዱስ ሩፋኤልም ከአንተ ጋር እሄዳለሁ፣ መንገዱንም አውቀዋለሁ፣ በገባኤል ቤት ነበርኩ አለው። ጦቢያም መልሶ ከአባቱ ጋር ወስዶ ካስተዋወቀው በኋላ ጦቢትም ከወዴት እንደመጣ ማን ተብሎ እንደሚጠራ ጠየቀው። መልአኩ ቅዱስ ሩፋኤልም እኔስ የወንድምህ ታላቁ አናንያ ዘመድ አዛሪያ ነኝ አለው። ጦቢትም የወንድሙ ዘመድ መሆኑን ከሰማ በኋላ አንተስ ወንድሜ ነህ ብሎ ሰላምታ ከሰጠው በኋላ የልጁን የጦቢያን ነገር አደራ ሰጥቶ ስንቃቸውን አስይዞ ሸኛቸው። ከዚህም በኋላ አዛሪያስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበር። በዚህም መልአኩ መራሄ ፍኖት ወይንም የመንገድ መሪ ይባላል። እነርሱም ሲሄዱ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያ ለማደር ተቀመጡ። ከዚያም ጦቢያ ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ ዓሣ ሊውጠው ከባህር ወጣ። ወዲያውም መልአኩ ቅዱስ ሩፋኤል ጦቢያን ዓሣውንም እንዲይዘው ነገረው። ጦቢያም ዓሣውን ይዞ ወደ የብስ አወጣው። ከዚህም በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው። ዓሣውን እረደው፣ ልቡንና ጉበቱን ሐሞቱን ያዝ፣ አጥብቀህም ጠብቅ አለው። ጦቢያም መልአኩ እንዳዘዘው ዓሣውን አርዶ ሐሞቱንና ጉበቱን ያዘ። ሌላውን ስጋውን ግን ጠብሰው እራታቸውን በሉት። ጦቢያም ያንን የዓሣውን ጉበትና ሐሞት ለምን እንዲጠነቀቅለት እንደፈለገ ለመረዳት አንተ ወንድሜ አዛሪያ፣ የዚህ ዓሣ ልቡ ጉበቱና ሐሞቱ ለምንድን ነው በማለት ጠየቀው። ቅዱስ ሩፋኤልም ልቡና ጉበቱ የሚያሳምም ክፉ ጋኔን ያደረበት ቢኖር ወይም እርኩስ መንፈስ ያደረበት ቢኖር ያን ጊዜ ለዚያ በፊቱ ያጤሱለታል፣ ሴትም ብትሆን ያጤሱባታል። ከዚያም በኋላ አይታመሙም። ሐሞቱን ግን በዓይኑ ላይ ብልዝ ያለበትን ሰው ይልኩለታል፣ እርሱም ይድናል ብሎ መለሰለት። እንደዚህም እያሉ ሲነጋገሩ ከቆዩ በኋላ መልአኩ ቅዱስ ሩፋኤል ጦቢያን አንተ ወንድሜ ዛሬ ከራጉኤል ቤት እናድራለን፣ እርሱም ዘመድህ ነው። አንዲት ልጅ አለችው፣ ስሟም ሳራ ይባላል። ሚስት ትሆን ዘንድ ስለ እርሷ እናገራለሁ አለው። ጦቢያም ያቺ ልጅ ከዚህ በፊት ሰባት ሰዎች እንዳገቧትና ሰባቱም ባገቧት ሌሊት ሞተው እንደሚያድሩ ስለሰማ ለእርሱ ለአባቱና ለእናቱ አንድ በመሆኑ እርሷን አግብቶ ከዚህ በፊት እንዳገቧት ሰዎች የሞተ እንደሆነ አባቱና እናቱን የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እንደሚፈራ ነገረው። መልአኩ ቅዱስ ሩፋኤል ግን ከዘመዶችህ ሚስት ታገባ ዘንድ አባትህ ያዘዘህን ቃል አታስብምን? አሁንም አንተ ወንድሜ ስማኝ፣ የጋኔኑን ነገርስ አያሳዝንህ። በዚህች ሌሊት ከዘመዶችህ ወገን እርሷ ሚስት ሆና ትሰጥሃለችና ወደ ጫጉላ ቤትም በገባህ ጊዜ የዕጣን እራሪ ውሰድ። ከዚህም ዓሣ ሐሞትና ከጉበቱና ከልቡ ጨምረህ አጢስበት። ጋኔኑም በሸተተው ጊዜ ይሸሻል፣ ለዘላለሙም አይመለስም። ወደ እርሷም በገባህ ጊዜ ሁለታችሁ ይቅር ባይ ወደ ሆነው ወደ እግዚአብሔር ጸልዩ፣ እርሱም ያድናችኋል፣ ይቅርም ይላችኋል። እንግዲህ አትፍራ፣ ከጥንት ጀምሮ እርሷን አዘጋጅቶልሃልና አንተም ታድናታለህ፣ እርሷም ካንተ ጋር ትሄዳለች አለው። ጦቢያም ይህንን ቃል በሰማ ጊዜ ደስ አለውና ከእርሷ በስተቀር ሌላ እንዳያገባ በሙሉ ሐሳብ ወሰነ። ከራጉኤል ቤት እንደደረሱም ሳራ በደስታ ተቀበለቻቸው። የሳራ አባትም ጦቢያን ገና እንዳየው ሚስቱ አድናን ይህ ልጅ ድንቅ ነው፣ ከዘመዶች ወገን የሆነ ጦቢትን ይመስለዋል አላት። ከዚያም ወንድሞቻችን እናንተ ከወዴት ናችሁ አላቸው። እነርሱም ወደ ነነዌ ከተማረኩት ከንፍታሌም ልጆች ሀገር ነን አሉት።
እርሱም ወንድሜ ጦቢትን ታውቁታላችሁን? በማለት ጠየቃቸው። ጦቢያም የአባቱ ስም ሲጠራ እናውቀዋለን አለ። እርሱም በሕይወት አለ አላቸው። እነርሱም አዎ ደህና ነው አሉት። ጦቢያም አባቴ ነው አለው። ከዚያ በኋላ ራጉኤል ተነስቶ ሳመው። አድናም ሳመችውና ሁሉም ተያይዘው ተላቀሱ። ራጉኤልም በግ አርዶ አበላቸው። ራት ከበሉ በኋላም ጦቢያ ቅዱስ ሩፋኤል በመንገድ የነገረውን አስቦ ቅዱስ ሩፋኤልን በመንገድ የነገርከውን እንዲፈጽምለት ሲለምነው ሰምቶ ስለ ልጅቷ መሆኑን ስለገባው ራጉኤል ጦቢያን አንድ ጊዜ ብላ ጠጣ፣ ደስም ይበልህ፣ ልጄ ለአንተ ትገባለችና አንተም ታገባታለህ አለው። ሳራ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያም ሳራን ኑሯቸው እንዲቃናና ጋብቻቸው እንዲባረክ አስቀድመው ወደ ፈጣሪያቸው ጸሎት እንዲያደርጉ አሳሰባት። አብረውም ጸሎት ካደረጉ በኋላም ያንን የያዘውንና የአሳ ጉበትና ሐሞት ከዕጣን ጋር ጨምሮ ቢያጤስበት በሳራ አድሮ ባሎቿን ይገድልባት የነበረው አስሞዲዮስ የተባለ ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላምና በጤና አደሩ። የጦቢያንም የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ከዚያም በኋላ ራጉኤል የሰርጉ ቀን የሚሆን የ14 ቀን በዓል እስኪፈጸም ድረስ ጦቢያ ወደ ሀገሩ እሄዳለሁ ብሎ እንዳያውከው አማሎ ካቆየው በኋላ የሰርጉ በዓል ተፈጽሞ ጥሬ ገንዘብና የከብት ስጦታ አድርጎ መርቆ ወደ ሀገሩ ላከው። ወላጆቹ ጦቢትና አድና በመዘግየቱ ልጃቸው ክፋት አግኝቶት እንዳይሆን ሰግተው ነበር። ከጥቂት ቀናት በኋላ ግን ሚስቱና ግመሎቹን ይዞ ወደ እነርሱ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅህ መጣ ተብሎ ሲነገረው ዓይነ ስውር በመሆኑ እርሱን ለመቀበል በሚሄድበት ጊዜ ወደቀ። ጦቢያም የዓሣውን ሐሞትና ጉበቱን ይዞ ስለነበር ወዲያውም የአባቱን ዓይን ቀባው። የአባቱ ዓይኖቹም ተከፈቱ። ጦቢያም ከዚህ በኋላ አብሮት ለነበረው ለመልአኩ ቅዱስ ሩፋኤል የድካሙን ዋጋ ሊከፍለው ሽቶ ገንዘብ ለመስጠት በጠሩት ጊዜ ጦቢትንና ጦቢያን እንዲህ አላቸው። ፈጣሪያችሁን አመስግኑ። እናንተ እስከ ዛሬ ድረስ ከየት እንደመጣሁ ማን እንደሆንኩ አላወቃችሁኝም። የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል እንጂ ሊሰውሩት ስለማይገባ የኔን ተፈጥሮና ስም ልነግራችሁ እፈልጋለሁ። ተፈጥሮዬ መልአክ ነኝ። ስራዬም የቅዱሳንን ጸሎት ከሚያሳርጉ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ በማለት ገለጠላቸው። እነርሱም ወድቀው የአክብሮት ስግደት ሰገዱለት። የአባቶቻቸውን አምላክ እግዚአብሔርንም አመሰገኑት። ዳግምም በጳጉሜ 3 ቅዱስ ሩፋኤል በግብፅ ሀገር የምትገኘውን በአንድ አሳ አንበሬ ላይ የታነጸችውን ቤተ ክርስቲያን አሳ አንበሬው እንዳይገለብጣት ያጸናበትም የተአምር ዕለት ነው። በዚህች ዕለት ቀላያት ምድር ሁሉ በመልአኩ በበትረ መስቀሉ ይባረካሉ። ስለዚህም ስለ እኛ ይማልድልን ዘንድ የበዓሉን መታሰቢያ ልናደርግ ይገባል። ይቆየን። ወስብሐት ለእግዚአብሔር